በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይእዜሰ በክርስቶስ ተሐደሰ ኩሉ ዘኮነ ወኀለፈ ዘትካት ወናሁ ኮነ ሐዲሰ ኩሉ። አሁንም የሆነው ሁሉ በክርስቶስ ታደሰ፣ የቀደመው አለፈ፣ እነሆ ሁሉም አዲስ ሆነ። ሁለተኛ ቆሮንቶስ 5:17። በሕሊና የማያገኙት ምጡቅ፣ በልቡናም የማይረዱት ስውር፣ አንስርት የማይደርሱበት ረጅም፣ ከተራሮች ራስ ይልቅ ከፍ ያለ፣ የጥበበኞችን ምክር የሚያጠፋ ጥበበኛ፣ የዝንጉዎችን ብርሃን የሚያደርቅ ከሃሊ፣ ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በክብራቸው ያከበራቸው አምላክ የተመሰገነ ይሁን። በምስራቅ አፍሪካ የምትገኙ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት፣ መዘምራን፣ ዘማሪያን፣ ምዕመናንና ምዕመናት እንደዚሁም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ የ2016 ዓመተ ዮሐንስን አሳልፎ ለ2017 ዓመተ ማቴዎስ ዘመን እንድንኖርበት ያዘጋጀን አምላክ ስሙ በሰማይ በመላእክት በምድር በፍጥረታት የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በሰላም ጠብቆ አደረሰን አደረሳችሁ። የተከበራችሁ የእግዚአብሔር ቤተሰቦች፣ ሐዋርያው አሁን የሆነው ሁሉ በክርስቶስ ታደሰ ብሎ የገለጠው የተስፋ ቃል የተረጋገጠ ክፋት የሞላበትን የጨለማ ዘመን በማሰብ መልእክት በተስፋ መልእክት የታጀበው ጠንካራ መልእክት በፍጹም መደነቅ ቅዱሳንን ያሻገረው ያለምንም ልዩነት ከመገዛት ወደ ነጻነት፣ ከሞት ወደ ሕይወት፣ ከድርቀት ኃጢአት ወደ ልምላሜ ሕይወት፣ ከመባከን ወደ መሰብሰብ አንድነት፣ ከጥፋት ወደ ድህነት ያመጣንን ክርስቶስን በመስቀል ላይ ያደረገውን ረጅም ጉዞ በማሰብ ነው። ከዘመን ለውጥ ጋር የመጣው ከመታሰር የመፈታት በዘመን መቀየር ውስጥ የተገኘ ተስፋ ነው። የብዙ ዘመን ከጨለማ ውስጥ የመውጣት ጉጉት አባቶቻችን በተስፋ ሰንቀውት የኖሩት በብርሃን ውስጥ የመኖራቸው ዕለት ስለደረሰ መድረሱን ማብሰሩ ነው። እነሆ ሁሉ አዲስ ሆነ ብሎ በአዲስ ዘመን ለአዲሱ ተስፋ ትንሣኤ ተናገረ። የተከበራችሁ እግዚአብሔር ቤተሰቦች፣ ቃሉ በመለኮታዊ ፍትሕ የተሞላ ለሚወዱትና ለወደዳቸው መከራና ዕዳ ለጸናባቸው እንዲሁም ይህ የርኅራኄ ቃል በመከራ ዓለም ውስጥ ሆነው ለሚጮኹ ሁሉ ትልቅ የመሻገር ተስፋ አስገኝቷል። እነሆ ሁሉ በክርስቶስ ታደሰ ሲል እንደ ሀገራችን ኢትዮጵያ አቆጣጠር በቀመራችን የምንቀምራቸው ዓመታትና ወራት ቀናት ሲኖሩ ዓመታቱና ወራቱ ሲለኩ 9 ወር በጋና 2 ወር ክረምት ብለን የምንጠራቸው ከነዚህም ውስጥ በ13 ወራት ውስጥ 2 ወር ክረምት ወይም 2 ወር ተኩል ክረምት ብለን የምንጠራቸው ሰማይ የሚጠቁርበት፣ ደመናት የሚመላለሱበት፣ መባረቅት በታላቅ ግርማ ድምፃቸውን የሚያሰሙበት፣ ዝናማት የሚዘንቡበት፣ ወንዞች ደፍርሰው የሚሞሉበት፣ ገበሬ ንጹሕ እህሉን ከቤቱ አውጥቶ ከአፈር ጋር ደባልቆ በተስፋ ፍሬውን የሚጠባበቅበት ወራቶች ናቸው። በእነዚህ የጸጋ ስጦታ ወራት የደረቀው ምድር ይረሰርሳል። አርጅተው ደርቀው ጠውልገው ከናካቴው ጠፍተው የነበሩ እጽዋት ሁሉ ካሉበት ሆነው መኖራቸውን በትንሣኤ ልምላሜ ያረጋግጣሉ። ሞቶ መነሳት እንዳለ ደስ በሚል ልምላሜያቸው ትንሣኤን ያበስራሉ። ለዚህ ነው ክቡር ዳዊት በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ በማለት በመዝሙር 64 ላይ የነገረን። የተከበራችሁ የክርስቶስ ወዳጆች፣ በውጭ ዓለም የምትኖሩ ምዕመናን፣ ካህናት፣ ወጣቶች፣ ዘመን ተለወጠ ስንል እንደ አዙሪት ተሽከርክሮ እንደ ሞተር ዞሮ አይደለም። ዘመን ተቀየረ፣ ዘመን ታደሰ፣ ዘመን አለፈ ስንል እያንዳንዱ ቀን፣ እያንዳንዱ ወራት፣ እያንዳንዱ ዓመታት የእኛን ስራዎች እየገመገመ፣ እየለካ፣ እየሰፈረ፣ የእኛን ዓመታት እየቆጠረ፣ ከነ ጥሩም ሆነ ክፉ ስራችን እየመዘነ የሚያሳየን ዓመት ነው። ዘመን አለፈ ስንል